ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ናሁ ስፖርት ተጀምሯል። ዛሬም እንደተለመደው የተለያዩ የሀገር ውስጥና የባህር ማዶ ስፖርት መረጃዎችን ወደ እናንተ እያጋራን ቆይታ የምናደርግ ይሆናል። አብራችሁን ቆዩ። ገዜ እንዴት ዋልክ? ሳምንቱ እንዴት እየሄደ ነው?
ሰላም ጄሪ፣ እንዴት ነሽ? እንግዲህ ሶስተኛ ቀን ላይ ተገኝተናል። የሳምንቱ አካፋይ ላይ የተለያዩ የስፖርት ሁነቶች እየተከናወኑ ነው የሚገኙትና ትላንት ምሽት እንግዲህ የእንግሊዝ እንደዚሁ የተጫዋቾች ማህበር አመታዊ ሽልማት እንደዚሁ አበርክቷል። ሞሐመድ ሳላህ እንግዲህ አሸናፊ መሆኑን የተመለከትንበት ነበረ። ሌሎችም በሴትም እንደዚሁ ሽልማቶች ተከናውኗልና እነዚህን እናነሳለን። አጫጭር ስፖርታዊ መረጃዎችም አሉን። ከሀገር ቤት ደግሞ ብሔራዊ ቡድኑ እንደዚሁ ለ26 ተጫዋቾች ጥሪ አቅርቧል አሰልጣኝ መሳይ ተፈሪ። ይሄን እናያለን። የዳይመንድ ሊግ ደግሞ ዛሬ ምሽት የሚደረጉ ኢትዮጵያን አትሌቶች የሚሳተፉበት ውድድር አለ። 13ኛው ከተማ ላይ ደርሷልና እነዚህን እናነሳለን ማለት ነው። ዝውውሮችም ይኖሩናል። አብረው እንዲቆዩ ተመልካቾቻችን እንጋብዛለን።
ገዜ እንግዲህ የኢትዮጵያ ብሔራዊ ቡድን ከግብጽ ጋር ለሚያደርገው የዓለም ዋንጫ ማጣሪያ ጨዋታ የሚሳተፉ 26 ተጫዋቾች ይፋ ተደርጓል። መሳይ ተፈሪ ነው እነዚህን ተጫዋቾች ይፋ ያደረገው። እንግዲህ አሜሪካ፣ ካናዳ፣ ሜክሲኮ በጥምረት ለሚያዘጋጁት ዓለም ዋንጫ የሚሆኑ ወይም ደግሞ ለማጣሪያ ጨዋታ የሚሆኑ 26 ተጫዋቾች ናቸው በትላንትናው ዕለት ይፋ የተደረገው። ኢትዮጵያ እንግዲህ ከግብጽ ጋር እንዲሁም ደግሞ ከሴራሊዮን ጋር ጨዋታ እንደምታደርግ ይታወቃል። ከግብጽ ጋር ደግሞ የፊታችን ጳጉሜ ላይ ነው እንግዲህ ማጣሪያ ጨዋታ የሚደረገው። ለዛ የሚሆኑ ተጫዋቾች በትላንትናው ዕለት ይፋ ተደርጓል።
አዎ፣ እንግዲህ የኢትዮጵያ ብሔራዊ ቡድን ያለፉትን ቀናቶች እንደምናስታውሰው ወደ አሜሪካ በማቅናት የወዳጅነት ጨዋታ ከዲሲ ዩናይትድ እግር ኳስ ክለብ ጋር አድርጎ ነበረ። በዛም ጨዋታ ላይ እንግዲህ የሚፈልጉትን ገንዘብ አግኝተው እንደመጡ መረጃዎች ሲያሳዩ ነበረ። ከብሔራዊ ቡድኑ ተነጥለው በዲሲ ዩናይትድ እግር ኳስ ክለብ የሙከራ ጊዜ የነበራቸው አራት ተጫዋቾችም በዛሬው ዕለት ወደ ኢትዮጵያ አዲስ አበባ ይገባሉ ተብሎ ነው እየተጠበቀ የሚገኘው እና ይህንንም ተከትሎ ቀደም ሲል እንደጠቀሽው ለዓለም እግር ኳስ ዋንጫ የውድድር መድረክ ለማለፍ በ2026ቱ ላይ እንደዚሁ ከ50 በላይ የአፍሪካ ሀገራት ብሔራዊ ቡድኖች የምድብ ማጣሪያ ጨዋታቸውን እያከናወኑ ነው የሚገኙት። እስካሁን ድረስ ሁሉም ብሔራዊ ቡድኖች ስድስት ስድስት የማጣሪያ ጨዋታዎችን አከናውኗል፣ የኢትዮጵያ ብሔራዊ ቡድን ጨምሮ ማለት ነውና የኢትዮጵያ ብሔራዊ ቡድን ጠንከር ጠንከር ካሉ የአፍሪካ ሀገራት ብሔራዊ ቡድኖች ጋር ተደልድሏል። እንግዲህ ምድቡን ስንመለከት ስድስት ሀገራት ብሔራዊ ቡድኖች ናቸው የሚገኙት ኢትዮጵያን ጨምሮ ቡርኪና ፋሶ፣ ግብጽ፣ ሴራሊዮን፣ ኢትዮጵያ፣ ጊኒ ቢሳውና እንደዚሁ ጅቡቲ ተደልድለው ነው የምናገኛቸው ማለት ነው እና እዚህ ምድብ ላይ ግብጽና ቡርኪና ፋሶ አንደኛና ሁለተኛ ደረጃ ላይ ተቀምጠው ምድቡን እየመሩት ይገኛሉ። የኢትዮጵያ ብሔራዊ ቡድን ደግሞ 6 ነጥብ ይዞ አራተኛ ደረጃ ላይ ነው የሚገኘው። እናስታውሳለን ከወራቶች በፊት ከጅቡቲ ብሔራዊ ቡድን ጋር ያደረገውን ጨዋታ 6 ለምናምን ያሸነፈበት ማለት ነው። ያ ብዙ ትችት የተሰነዘረበት አይነት እንቅስቃሴ የቀለበሰበት ውጤት ነው ማለት ይቻላል እና እስካሁን ድረስ እንዳልኩሽ ስድስት ጨዋታዎችን አድርጓል። ሁለት ጨዋታ ተሸንፏል። ሶስት ጨዋታዎችን ባቻ ውጤት አጠናቋል። አንድ ጨዋታ ደግሞ ማሸነፍ ችሏል እና በድምሩ 6 ነጥቦች ናቸው ያሉትና እንግዲህ ጳጉሜ ላይ የሚያደርገው የጨዋታ በጣም ተጠባቂ ነው። የግብጽ ብሔራዊ ቡድን የምድቡ መሪ ነው። በእግር ኳስ ልማትና በአፍሪካም በዓለም ላይ ያላቸውን እንቅስቃሴ እናውቃለን። እንደነ ሞሐመድ ሳላህ የመሳሰሉ በጣም senior በፕሪሚየር ሊጉ ላይ የምናያቸው ትልልቅ ተጫዋቾች ትላንት ምሽትም የፕሪሚየር ሊጉ ኮከብ እንደነበረም እናስታውሳለን። ያለፉትን ዓመታቶች በእንግሊዝ ፕሪሚየር ሊግ ላይ ትልቅ ስምና ክብር ካላቸው ተጫዋቾች መካከል አንደኛው ሞሐመድ ሳላህ ነው። ሞሐመድ ሳላህ ብቻ አይደለም፣ ሌሎችም ወጣት ተጫዋቾች እንደነ ለምሳሌ አሁን ማንቸስተር ሲቲን በቅርቡ January ላይ የተቀላቀለው እንደ ኦማር ማርሙሽን የመሳሰሉ ትልልቅ ተጫዋቾች ያላት ናት ከድሮም ጀምሮ ማለት ነው እና ከዚህ ብሔራዊ ቡድን ስብስብ ጋር ነው ጨዋታውን የሚያደርገው። ሁለቱንም ጨዋታ ያው የስቴዲየም ስለሌለው የኢትዮጵያ ብሔራዊ ቡድን ከሜዳ ውጪ ነው የሚያከናውነው ማለት ነው። የፊፋንም ይሁን የካፍ መስፈርት የሚያሟላ ስቴዲየም በኢትዮጵያ ውስጥ የለም እስካሁን ድረስ በይፋ የተመዘገበ ማለት ነው እና ይህንን ተከትሎ እንግዲህ ጨዋታውን ያደርጋል። 26 ተጫዋቾች ጥሪ ቀርቦላቸዋል። ግብ ጠባቂዎችን ስንመለከት አቡበከር ኑራ፣ ቢኒያም ገነቱ፣ ፍሬው ጌታሁን እንደዚሁ ጥሪ የቀረበላቸው ግብ ጠባቂዎች ናቸው። በተከላካይ ስፍራ ላይ ስንመለከት ከዚህ ቀደም ወደ አሜሪካ ካቀናው ስብስብ ጋር የተያዙ ተጫዋቾች ናቸው። አስራት ቱንጆ፣ ያሬድ ካሳይ፣ ረመዳን የሱፍ፣ ሱሌማን ሐሚድ፣ አህመድ ረሺድ፣ ራምኬል ጀምስ፣ ንጋቱ ገብረስላሴ፣ ያሬድ ባየ እንደዚሁ መኞት ደበበ የተከላካይ ስፍራ ላይ ያሉ ተጫዋቾች ናቸው። የአማካኝ ስፍራ ተጫዋቾችን ስንመለከት ደግሞ ሀብታሙ ተከስተ፣ በረከት ወልዴ፣ ሃይደር ሸረፋ፣ አብዱልከሪም ወርቁ፣ ቢኒያም በላይ፣ እንደዚሁ ከነአን ማርክነህ፣ ወገኔ ገዛኸኝ ሆነዋል። የአጥቂ ስፍራ ላይ ደግሞ ያሉትን ተጫዋቾች ስንመለከት ቸርነት ጉግሳ፣ በረከት ደስታ፣ ኪቲካ ጀማል፣ አህመድ ሁሴን፣ መሐመድ አበራና ቢኒያም ሀይተን ሆነው ተመርጠዋል ማለት ነውና እነዚህ 26 ተጫዋቾች እንግዲህ በአሰልጣኝ መሳይ ተፈሪ ስር ሆነው ለግብፁና ለሴራሊዮን ብሔራዊ ቡድን ለዓለም እግር ኳስ ዋንጫ የውድድር መድረክ የማጣሪያ ጨዋታቸውን የሚያከናውኑ ነው የሚሆነው ማለት ነውና ጥሩ ዝግጅትና ጥሩ ውጤት እንዲያስመዘግቡ እንግዲህ ከወዲሁ ናሁ ስፖርት ይመኛል። ጄሪ።
ከዛሬ አንስቶ እንግዲህ ጁፒተር ሆቴል ላይ ተሰባስበዋል። ከዛሬ አንስቶ እንግዲህ ልምምድ የሚጀምሩ ይሆናል። ጳጉሜ ላይ ነው ጨዋታው የሚደረገው። እንግዲህ ለኢትዮጵያ ብሔራዊ ቡድን አስቀድመን መልካም እድል እንመኛለን ከወዲሁ። ወደ ሌላው የሀገር ውስጥ መረጃችን ስናወራ እንግዲህ የተለያዩ የተጫዋቾች ዝውውር ወሬዎች እየሰማን ነው የምንገኘው። የኢትዮጵያ እግር ኳስ ፌዴሬሽን ይፋ ካደረጋቸው ዝውውሮች መካከል ናትናኤል ገብረ ጊዮርጊስ ከኢትዮጵያ ኤሌክትሪክ ወደ ፋሲል ከነማ ገብቷል። ብሩክ ሙልጌታ እንዲሁም ከመቀለ 70 እንደርታ ወደ ኢትዮጵያ መድን እንዳቀና እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን ይፋ አድርጓል ማለት ነው። እንዲሁም ደግሞ ውላቸውን ያደሱ ተጫዋቾችም አሉ። ቢኒያም ገነቱ፣ ያሬድ ደርዝ ለወላይታ ዲቻ ለ2 ዓመት ያክል ፊርማቸውን አኑረዋል። እዛው ነው ውላቸውን ያደሱት። ሌሎችም የስፖርታዊ ወይም ደግሞ ሌሎችም የዝውውር ወሬዎች እየወጡ ነው የሚገኙት። የኢትዮጵያ እግር ኳስ ፌዴሬሽንም ከስር ከስር መረጃዎችን እያወጣ ነው የሚገኘው።
አዎ ትክክል ነው። መረጃው የተሟላ ባይሆንም ምክንያቱም የወራዊ ደሞዛቸውን ቀንሶታል። ለምን እንደሆነ አይታወቅም። ብዙ የእግር ኳስ ቤተሰቦች ቅሬታ እያቀረቡ ነው የሚገኙትና አንዳንድ ጊዜ ግን ሰምቶ እንዳልሰማ የሚያልፋቸው ጉዳዮች አሉና ይሄ ደግሞ ከተጠያቂነት አንጻር የኢትዮጵያ እግር ኳስ ፌዴሬሽን ላይ አነጋጋሪ ለመሆን ለምንም እንደሚፈልግ አላቅም። አንዳንድ ጉዳዮች ላይ ማለት ነው። ቶሎ ብሎ የእግር ኳስ ቤተሰቡ ቅሬታ በሚያቀርብባቸው ጉዳዮች ላይ ምላሽ መስጠት ያስፈልጋል። የኢትዮጵያ ብሔራዊ ቡድን ሲባል የሆነ ምናምን አይደለም፣ አጠቃላይ የኢትዮጵያ ሕዝብ ንብረት ነው እና ጉዳዮች ሲነሱ እንደ ሌላ ተቋም አይደለም፣ እንደ ክለብ አይደለም። ምናልባት ክለብ ሲሆን የተወሰኑ ደጋፊዎችን ይሆናል የምታስከትዩ ወይም ደግሞ የተወሰኑ ሰዎች ሊሆኑ ይችላሉ በዛ ክለብ ላይ፣ በዛ የክለብ አደረጃጀት ላይ ወይም በዛ የክለብ መሪዎች ላይ ቅሬታ ሊያቀርቡ የሚችሉት። እንደ ብሔራዊ ተቋም ግን ስትመሪ ደግሞ የስፖርት ቤተሰቡ፣ ሚዲያ አካላት ምንድን ነው የሚሉትን ነገር ሰምቶ ደግሞ ምላሽ መስጠት በጣም አስፈላጊ ነው። ከዚህ በፊት ሙሉ information post ይደረግ ነበር በፌስቡክ ማህበራዊ ሚዲያ ላይም ቴሌግራም ቻናላቸው ላይም በተመሳሳይ ማለት ነው እና አሁንም ቅሬታ እየቀረበባቸው ነው የሚገኘው። እኛ ለተመልካቾች መረጃ ስናደርስ የተሟላ መሆን መቻል አለበት። Source ኡ የምናገኘው ደግሞ ከተጫዋቾች አይደለም። የበለጠ ውሉን የውል ኮንትራቱን የሚያፈራርመው የመጨረሻ የተጫዋቹ ከክለብ ጋር ተፈራረመ ተብሎ የሚረጋገጠው በኢትዮጵያ እግር ኳስ ፌዴሬሽን አጽንኦት ሲሰጠው ነው እና ይህንን ነገር ወራዊ የተጫዋቾችን ደሞዝ ለምን መረጃ እንዳነሳም ራሱ አይታወቅም። ይሄ ደግሞ ለሙስናም በጣም ተጋላጭ እንዲሆን ግልጽነት የጎደለው አሰራር እንድንመለከት እያደረገን ይገኛል። መጀመሪያ ሲለጥፉ ምን ተመልክተው ነው? አሁን ምን አጋጥሟቸው እንደሆነም ችግር ካለውም ራሱ የማናውቀው ነገር ካለ ለኢትዮጵያ ሕዝብና ለሚዲያ አካላቱ ለእግር ኳስ ቤተሰቡ ይፋ ማድረግ አለባቸውና አንዳንድ ጊዜ እንቆቅልሽ የሆነ ነገር ይዞ ይሄዳሉ። ራሳቸው ላይ ደግሞ አደጋ ሲፈጥር እንመለከታለን እና ከተጠያቂነት አንጻር ይሄ እንደ አንድ የስፖርት ባለሙያ እኔ ቅር አሰኝቶኛል። የኢትዮጵያ እግር ኳስ ፌዴሬሽን እያራመደ ያለው ጉዳይ ማለት ነው።
ለተጫዋቾች ዝውውር የሚወጣው ገንዘብ ጋር ተያይዞ ብዙዎች ተቃውሞ ያነሳሉና ምክንያቱም የኢትዮጵያ እግር ኳስ ደረጃ ያለበትና ለተጫዋቾች የሚወጣው ወጪ እንዲሁም ደግሞ ለክለቦች የሚወጣው ወጪ ተመጣጣኝ አይደለም ተብሎ ይታሰባልና ለዛም ይመስለኛል ከዚህ ቀደም እንግዲህ 2 ሚሊዮን 3 ሚሊዮን ፈረሙ ሲባል ሰው በጣም ብዙ አቤቱታ፣ በተለይ ደግሞ ሀገራችን ካለችበት ነባራዊ ሁኔታ አንጻር ለተጫዋቾች ይህን ያህል ወጪ መውጣቱ ተገቢ ነው ወይ የሚል ብዙ ጥያቄ አለና ከዛ ጋር ተያይዞ ይመስለኛል እንደኔና ባደጉት ሀገራት በተለይ ደግሞ ዩሮፓ ሊግ ላይ የሚገኙ ክለቦች ላይ የሚጫወቱ ተጫዋቾች እድሜያቸውን፣ የተዘዋወሩበት፣ ለስንት ዓመት እንደሚያገለግሉ ክለቡን ይፋ ይደረጋል። እኛ ሀገር ስለ እድሜም ይፋ አይደረግም፣ በምን ያህል ብርም እንደተዘዋወረ ይፋ አይደረግም። በአጠቃላይ የተገደበ መረጃ ነው የሚወጣው። ይህም ደግሞ እኛም እንቸገራለን። አንተ እንዳልከው ለተመልካቾቻችን ሙሉ የሆነ መረጃ ከማስተላለፍ አኳያ ችግሮች ይገጥሙናል እና በቀጣይ እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን ይህንን ነገር ያርማል ብለን እንጠብቃለን። አሁንም ብዙ አቤቱታ እየቀረበ ስላለ በዚህ ዙሪያ ወደ ሌላኛው የሀገር ውስጥ ስፖርታዊ መረጃችን ስናመራ ዳይመንድ ሊግ እንግዲህ 13ኛ ከተማውን ስዊዘርላንድ ዙሪክ ላይ እንደሚካሄድ ይታወቃል። ዛሬ ምሽት እንግዲህ ጽጌ ዱጉማን ጨምሮ የተለያዩ የኢትዮጵያ አትሌቶች እንግዲህ እዚህ ውድድር ላይ ተሳታፊ ይሆናሉ። ጽጌ ዱጉማ በ800 ሜትር እንዲሁም ደግሞ በ300 ሜትር መሰናክል እንዲሁም ደግሞ በ5000 ሜትር የወንዶች ውድድር ይካሄዳል። 300 ሜትር መሰናክሉ በሴቶች ነው የሚደረገው እና በቀጣይ እንግዲህ በዚሁ ዓመት የዓለም አትሌቲክስ ውድድር እንደሚካሄድ ይታወቃልና ለዛም ጥሩ መዘጋጃ ይሆናልና በአጠቃላይ እንዴት ትመለከታለህ የዳይመንድ ሊግ ላይ የሚደረጉ ተሳትፎች፣ በተለይ ደግሞ የኢትዮጵያ አትሌቶች የሚያደርጉትን ተሳትፎ እንዲሁም ደግሞ ውጤታቸው ምን ይመስላል ብለህ ታስባለህ? ጥሩ ጥሩ ነገር ባሳለፍነው ሳምንትም እየተመለከትን ነበረ ከጉዳፍ ጸጋዬ ጋር ተያይዞ። አሁንም እንግዲህ ጽጌ ዱጉማ እዚህ ውድድር ላይ ትሳተፋለች፣ ሌሎች አትሌቶችም ይሳተፋሉና በአጠቃላይ የዳይመንድ ሊጉ እንዴት እየተመለከትከው ነው?
ዳይመንድ ሊግ እንግዲህ አሁን ወሳኝ ምዕራፍ ላይ ደርሷል። እንደሚታወቀው እንግዲህ በየዓመቱ ይከናወናል። የተለያዩ የዓለም ሀገራቶችን ከተማ የሚያዳርስ ውድድር ነውና 15 ከተሞችን ነው የሚዳስሰው። አሁን ሁለት ከተማ ብቻ ነው የሚቀረን። 13ኛው ከተማ ላይ ደርሰናል። እንዳልሽው እንግዲህ የብዙ ትልልቅ ተቋማት መቀመጫ የሆነችው በስዊዘርላንድ ዙሪክ ነው ዛሬ ምሽት የሚደረገው የ13ኛው ዙር ውድድር ማለት ነውና ዛሬ ምሽት የሚደረጉ ውድድሮች አሉ። ከ5 ቀናት በኋላ ደግሞ ከባዱ ፍልሚያ ይደረጋል። በፌዝ እና እንደዚሁ በአትሌት ጉዳፍ ጸጋይ መካከል የሚደረገው የ1500 ሜትር ፍልሚያ ዳግም የምናይበት ነውና አብዛኛው የአትሌቲክሱ ቤተሰብ፣ መላው ኢትዮጵያን በሚባል ደረጃ ይሄ የዳይመንድ ሊግ የግል ውድድር ቢሆንም በዓለም ዋንጫ ዋዜማ ላይ ሆነን ስለሆነ እነዚህ ውድድሮች እየተደረጉ ያሉ ትልቅ መነሳሳት ስለሚፈጥርላቸው እንግዲህ ከወዲሁ በጉጉት እየተጠበቁ ይገኛሉ። ቀደም ሲል ያነሳሻቸው ርቀቶች አሉ፣ ዛሬ ምሽት የሚደረጉ ናቸው። በ800 ሜትር እንደዚሁ አሁን ከቅርብ ጊዜያት ወዲህ በጣም ጥሩ ተስፋዎችን እየሰጠችን የምትገኘው በአጭር ርቀት አትሌት ጽጌ ዱጉማ ትገኛለች። እንግዲህ የአትሌት ጽጌ ዱጉማ የኢትዮጵያ ስፖርት አካዳሚ ወይም ደግሞ የአትሌት ጥሩነሽ ዲባባ አካዳሚ ውጤት እንደሆነች ይታወቃልና ከዛ ውስጥ የሚወጡ ደግሞ አትሌቶች አንደኛ የስፖርት ሳይንስ የሚፈቅደውን የሚያዘውን ጥሩ ጥሩ ስልጠናዎችን፣ ዘመናዊ ስልጠናዎችን ተከትለው ስለሚወጡ ረጅም ዓመት በስፖርት ውስጥ የመቆየት እድል አላቸው። አካላቸውን ጠብቀው psychologically የሚሰጣቸው ትምህርት አለ። በዛ ላይ ደግሞ academically ም ትምህርታቸውን እንዲያገኙ እንደዚሁ ጥረት ይደረጋል። እዛ አካዳሚ ውስጥ ደጋግመን ሄደን ባየናቸው አንዳንድ መረጃዎች መሰረት ማለት ነው። እና እንግዲህ ይቺ አትሌት በቅርቡ ወደ አትሌቲክሱ መጥታ በኢትዮጵያ አትሌቲክስ ላይ የራሷን አሻራ እያሳረፈች ትገኛለች። የፓሪስ ኦሎምፒክ የውድድር መድረክ ላይ እንደምታስታውሹ ብዙም ባልተለመደው የ800 ሜትር ላይ እንደዚሁ የብር ሜዳሊያ ተሸላሚ እንደነበረች እናስታውሳለን። እና እንደውም ከአሰልጣኟ ጋር የነበረው ውዝግብ ውድድሩን ጥሎ እስከ መምጣት ድረስ፣ በኢትዮጵያ አትሌቲክስ ፌዴሬሽን እና በኢትዮጵያ ኦሎምፒክ ኮሚቴ መካከል፣ በአመራሮቹ መካከል የተፈጠረው ውዝግብ፣ የሚዲያ አካላት ለሁለት መከፈል፣ ለሁለቱ ተቋማት መስራት፣ የስፖርት ቤተሰቡን መርሳት ምናምን እንደዚህ አይነት ጉዳዮች ተደማምረው እንደውም ከሜዳሊያ ውጭ ያደረጉን እንጂ በዛ የውድድር መድረክ ላይ የወርቅ ሜዳሊያም የምናገኝበት፣ በዛ ርቀት ላይ የወርቅ ሜዳሊያ የምናገኝበትም እድል ነበር። እንደምታስታውሽው አትሌት ታምራት ቶላ ነበር በማራቶን ብቸኛውን የወርቅ ሜዳሊያ ያስገኘው ማለት ነው። እና እቺ አትሌት እንግዲህ ዛሬ ምሽት ከባድ ፍልሚያ ታደርጋለች ተብሎ ነው የሚጠበቀው በ800 ሜትር ርቀት ላይ ማለት ነው። ሌሎችም አትሌቶች፣ አብሯት የሚሮጡ አትሌቶች ይኖራሉ። የአውሮፓ ትልልቅ አትሌቶች እንደዚሁ እንደሚሳተፉበት መረጃዎች እየጠቆሙ ይገኛሉ። አንተር ቤል ጆርጂያ የምትባል አትሌት አለች። በ1500 ሜትር ላይ እንደምናስታውሰው ጉዳፍ ባሸነፈችው ውድድር ላይ ከቀናቶች በፊት ሶስተኛ ደረጃ ላይ ነው ይዛ ያጠናቀቀችው። የእንግሊዝ ወይም ደግሞ የብሪታንያ ሯጭ ናት እና ይቺም አትሌት እንግዲህ ዛሬ በሚደረገው ፍልሚያ ከባድ እንቅስቃሴ ሊኖራት እንደሚችል እየተነገረ ነው የሚገኘው። የ5000 ሜትር ወንዶችም እንደዚሁ ኢትዮጵያን አትሌቶች በስፋት ይሳተፉበታል። ይህም ትኩረት አግኝቷል። አብዲሳ ፈይሳ፣ አጎስ ገብሬ፣ ጥላሁን ኃይሌ፣ መዝገቡ ስሜና እንደዚሁ ሳሙኤል ተፈራ በዚህ ርቀት ላይ እንደዚህ ውድድራቸውን የሚያከናውኑ ነው የሚሆነው ማለት ነው። ሌሎችም የኬንያ፣ የዩጋንዳ አትሌቶች የሚሳተፉበት ነው። በተለያየ የውድድር ዓለማት ላይ የወርቅ ሜዳሊስት የሆኑ አትሌቶች ናቸው የሚሳተፉትና በጥቅሉ ከባድ እንቅስቃሴ ወይም ደግሞ ብርቱ ፍክክር ልንመለከትበት እንደምንችል ከወዲሁ መረጃዎች ያሳያሉ። በሴቶች የ3000 ሜትር መሰናክል ይደረጋል። ሲምቦ አለማየሁ፣ መሰረት የሻነ፣ እንደዚሁ ወሰኔ አሰፋና አለምናት ዋሴ በዚህ ውድድር ላይ፣ በዚህ ርቀት ላይ እንደዚሁ የሚሳተፉ ናቸው የሚሆኑት። የበለጠ ግን ከወዲሁ ትልቅ ትኩረትን እየሳበ የሚገኘው ቀደም ሲል የጠቀስኩልሽ የኬንያዊቷ ፌዝ እና የኢትዮጵያዊቷ አትሌት እንደዚሁ ጉዳፍ ጸጋዬ ከ5 ቀናቶች በኋላ August 27 እና 28 የሚደረገው የፍጻሜ ውድድር በርካቶችን ከወዲሁ ትኩረት እንዲያገኝ አድርጎታል ማለት ነው። እና እነዚህ አትሌቶች የሚጠገቡ አይደሉም። በእርግጥ ገና በዓለም አትሌቲክስ ሻምፒዮና የውድድር መድረክ ላይ በተለያዩ ርቀቶች የኬንያውም ኬንያን ሀገሯን ወክላ እንደዚሁም ኢትዮጵያ አትሌት ደግሞ ጉዳፍ ጸጋይም በዚሁ ርቀቶች ላይ ከባድ ፍልሚያ ሊያደርጉ እንደሚችሉ እንግዲህ መረጃዎች እያሳዩ ነው የሚገኙት። ጄሪ።
ተመልካቾቻችን፣ የሀገር ውስጥ ስፖርታዊ መረጃዎችን እያጋራን ነበር ቆይታ ያደረግነው። አሁን ደግሞ ወደ ባህር ማዶ ስፖርታዊ መረጃዎቻችን የምንሸጋገር ይሆናል። በድጋሚ አብራችሁን ቆዩ።
በሀገራችን የንግድ ሚዲያ ታሪክ ግንባር ቀደምት ሆኖ በርካታ አስተማሪ፣ አዝናኝና መረጃ ሰጪ ዝግጅቶችን ጊዜው አሁን ነው ሲል በበርካታ አማራጮች ለእናንተ ውድ ተመልካቾቻችን ሲያደርስ የቆየው ናሁ ቴሌቪዥን አሁንም ዘመኑ የደረሰበትን የመረጃ ተደራሽነት ከግምት ውስጥ በማስገባት ቲቪ ለምኔ ሲል በአይነቱ ለየት ያለ የቲቪ የስልክ መተግበሪያ ሲያበስራችሁ በታላቅ ኩራት ታጅቦ ነው። በፈለጉት ጊዜና ሰዓት በምንም ቦታና ሁኔታ ውስጥ ሆነው መረጃን በእጅ ስልኮ ማግኘት ይፈልጋሉ? እንግዲያውስ በቀላል አጠቃቀም በቀልጣፋ ሁኔታ በጽሁፍ፣ በድምፅና በምስል አማራጮች መረጃን ከታማኒ ምንጮች ባሉበት ሊያደርሶት ዝግጅቱን ጨርሷል። ምን ማየት ምንስ መስማት ይፈልጋሉ? ከስፖርት ኖት፣ ከመዝናኛው፣ ከፖለቲካው ወይስ ዓለም አቀፍ ጉዳዮች? አጫጭር መረጃዎችን ከቢዝነስና ኢኮኖሚ መረጃዎች ጋር አሰባጥሮ በናሁ archive በትዝታ የኋሊት መልሶ በመረጃ ቡፌ ሊያንበሻብሾት ዘመናዊ አዲስ የስልክ መተግበሪያ በአዲስ ዓመት ስጦታ የሚመለከቱበት ብቻ ሳይሆን የሚሳተፉበት፣ የሚሰሙበት ብቻ ሳይሆን የሚናገሩበት በአዝናኝ ጥያቄና መልሶች ዳጎስ ያለ ሽልማት የጉርሻ አማራጭ አቅርቦሎታል። የዓለም አቀፍ ሚዲያዎችን ሰበር ዜናዎች በአማርኛ ተርጉሞ የሚያስነብብ በተለያዩ የቋንቋ አማራጮች የቀረበ የአዲስ ዓመት ልዩ ገጸ በረከት ከናሁ ቴሌቪዥን። እንደ ጋዜጣ እንነበባለን፣ እንደ ራዲዮ እንደመጣለን፣ እንደ ቴሌቪዥን በስልክ እንታያለን። አዲስ አማራጭ በአዲስ ዘመን ናሁ ቴሌቪዥን መረጃን ከምንጩ በቀላል አማራጭ በቀጥታ ስርጭት ወደ እናንተ የምናደርስበት ጊዜው አሁን ነው። ናሁ ቴሌቪዥን።
መልካም አዲስ ዓመት።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ brand።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ተመልሰናል። ውድ ተመልካቾቻችን፣ የሀገር ውስጥ ስፖርታዊ መረጃዎችን እያጋራን ነበር ቆይታ እያደረግን የነበረው። አሁን ደግሞ ወደ ባህር ማዶ ስፖርታዊ መረጃዎቻችን የምንሸጋገር ይሆናል። በድጋሚ አብራችሁን ቆዩ። ገዜ ወደ ባህር ማዶ ስፖርታዊ መረጃዎቻችን ስናመራ በትላንትናው ዕለት የእንግሊዝ ፕሮፌሽናል የእግር ኳስ ተጫዋቾች ማህበር እንግዲህ award ተካሂዶ ነበረ። ሳላ ዘንድሮም ለሶስተኛ ጊዜ የምርጥ ተጫዋችነቱን ዋንጫ መውሰድ ችሏል። ለሶስተኛ ጊዜ ነው ይህንን ዋንጫ መውሰድ የቻለው። ከዚህ ቀደም ሌሎች ተጫዋቾች ይህንን ክብር ማሳካት አልቻሉም ነበር። በ33 ዓመቱ እንደዚህ አይነት ክብር ማግኘቱ እንግዲህ በጣም ትልቅ ነገር ነው። በሊቨርፑል እንግዲህ በጣም ጥሩ እንቅስቃሴ እያሳየ ነው የሚገኘው። ዘንድሮም እንግዲህ እዛው ሊቨርፑል ቤት ነው ያለው። አሁንም ደጋፊዎች ከሱ ብዙ ነገር ይጠብቃሉ። ከዚህ ዋንጫ በተጨማሪ እንግዲህ ሌሎች ተጫዋቾችም እንግዲህ በተለያየ ዘርፍ ዋንጫ ወስደዋል ማለት ይቻላል። እንዲሁም ደግሞ award ኡ ላይ ምርጥ የእንግሊዝ 11 ተጫዋቾችም ይፋ ሆኗል። በእንግሊዝ ፕሪሚየር ሊግ ላይ የሚጫወቱ ምርጥ 11 ተጫዋቾችም ይፋ ሆኗል እና በአጠቃላይ award ኡ እንዴት ተመለከትከው?
ያው እንግዲህ በየዓመቱ የእንግሊዝ ፕሮፌሽናል ተጫዋቾች ማህበር የሚያከናውነው የሽልማት award ነበረ። ለ52ኛ ጊዜ ነው የተከናወነው። እንዳልሽው ግብፃዊ international ሞሐመድ ሳላህ ተጠባቂ ነበረ። ምክንያቱም በፕሪሚየር ሊጉ ላይ በጣም outshine ካደረጉ ተጫዋቾች መካከል አንደኛው ነበር። በተከታታይ ዓመታት እንግዲህ አቅሙ ሳይዋዥቅ በእንግሊዝ ፕሪሚየር ሊግ ላይ ማብራት ከቻሉ ተጫዋቾች መካከል አንደኛው ነው እና ትላንት ምሽትም በነበረው ስነ ስርዓት ላይ እንግዲህ ተፎካካሪዎቹ በእንግሊዝ ፕሪሚየር ሊግ ላይ በጣም ጥሩ እንቅስቃሴ ሲያደርጉ ነበረ። እንደምታውቂው የ2025 24/25 የውድድር ዘመን የተጠናቀቀው ላይ 20ኛ የሊጉን የዋንጫ ክብር ሲያሳካ ሊቨርፑል የፊት መስመር አጥቂውን ሚና የጎላ ሚና እንደነበረው እናስታውሳለን። እንግዲህ ወደ 29 ግቦችን ከመረብ በማሳረፍ የሊጉን የከፍተኛ ጎል አስቆጣሪነትን track እንደዚሁ በቀዳሚነት ያጠናቀቀበት ሂደት እንደነበረም እናስታውሳለን። 18 ለጎል የሆኑ ኳሶችንም እንደዚሁ በውድድር ዓመቱ ማቀበል የቻለበትን አጋጣሚ ነው ያስመለከተን እና እንዳልሽው ለሶስተኛ ጊዜ እንደሚያሸንፍ ተጠባቂ ነበረ። በእርግጥ በፕሪሚየር ሊጉ ላይ ደግሞ ይሄ የግል ውድድር ስለሆነ ሌሎችም ተፎካካሪዎች ነበሩበት። ለምሳሌ ማንቸስተር ዩናይትድ 15ኛ ደረጃን ይዞ ቢያጠናቅቅም በሊጉ ላይ ብሩኖ ፈርናንዴዝ በጣም ማራኪ እንቅስቃሴ ሲያደርግ እንደነበረ፣ ጥሩ ትግል ሲያደርግ እንደነበረ እናስታውሳለን። እንደውም ወደ ሳውዲ ፕሮሊግ ሊያመራ ይችላል ተብሎ ብዙ ነገር ሲባልበት ነበረና ተጫዋቹ ግን ውሳኔውን በዛው በክለብ ውስጥ ለመቆየት ማሳደሩን ተከትሎ እንግዲህ ብሩኖ ፈርናንዴዝ በጣም ሲደነቅ የነበረበት ዓመት እንደነበረ እናስታውሳለን። ከዛ ባለፈ አሌክሳንደር አይዛክ እንግዲህ ከ70 ዓመታት በኋላ ኒውካስል ዩናይትድ የሊግ ካፕ የዋንጫ ክብርን ሲያሳካ ይህም ተጫዋች ከፍተኛ እንቅስቃሴ ሲያደርግ እንደነበረ እናስታውሳለን። በሊጉም የከፍተኛ ጎል አስቆጣሪነቱ track ላይ ከነበሩ ተጫዋቾች መካከል አንደኛው ነው። አርሰናል በተከታታይ ዓመታት ሁለተኛ ደረጃን ይዞ ሲያጠናቅቅ ለሶስተኛ ጊዜ እንደዚሁ ሚና ከነበራቸው ተጫዋቾች መካከል የክለቡ ውዱ ፈራሚ ዴክላን ራይስ እንደነበረ እናስታውሳለን እና ይሄም ዝርዝር ውስጥ ነበረ። ሌላኛው ደግሞ ኮል ፓልመር ነው። ኮል ፓልመርም እንግዲህ ባሳለፍናቸው ዓመታቶች በቼልሲ ቤት ጉዞ ከማንቸስተር ሲቲ ካመራ በኋላ ጥሩ እንቅስቃሴ ሲያደርግ የነበረ ተጫዋች ነበር እና በእነዚህ ከዋክብቶች ተከቦ ነው እንግዲህ የበለጠ outshine አድርጎ በመውጣት የአመቱን የእንግሊዝ ፕሮፌሽናል ተጫዋቾች ማህበርን እንደዚሁ award ክብር ማግኘት የቻለው እና ሞሐመድ ሳላህ አሁንም እንደ ወይን እያደረ እድሜው እየገፋም ቢሆን በእንግሊዝ ፕሪሚየር ሊግ ላይ ግን ሚናውና አሁን ያለው እንቅስቃሴም እንዳልቀነሰ እየተመለከትን እንገኛለን። ክለቡን ይለቃል ተብሎ ነበር እና በስንት እንግዲህ ትግል ደጋፊዎች ጫና አሳድረው በጣም ስለሚወዱት ማለት ነው ያለውም አቅም የሚያስቀጥለው ይመስለኛል። ውሉን አራዝሞ እንግዲህ በሊቨርፑል ቤት እየቆየ ነው የሚገኘው እና ትላንትና ይህንን ክብር ማሸነፍ የቻለበትን እድል ተመልክተናል። በሴቶችም በተመሳሳይ እንደዚሁ የሰሜን ለንደኑ ክለብ አርሰናል የአውሮፓ ቻምፒየንስ ሊግ የውድድር መድረክ የዋንጫ ክብርን እንዲያሳካ ከፍተኛ ሚና ከነበራቸው እንስት እግር ኳሰኞች መካከል አንደኛዋ የነበረችው እንግዲህ ስፔናዊቷ ማሪዮና ካላንዴት ነበረች እና ይህንንም መድረክ እንደዚሁ በሽልማት ደምቃበታለች ትላንትና ምሽት ማለት ነው እና እቺም ተጫዋች እንደዚሁ ያሸነፈችበትን ሂደት እናስታውሳለን። አርሰናል በወንዶቹ የአውሮፓ ቻምፒየንስ ሊግ የውድድር መድረክ ማንሳት ባይችልም እንስቶቹ ግን ለደጋፊዎቹ መጽናኛ የሚሆን የዋንጫ ክብር ማሳካታቸውን ባሳለፍነው ዓመት እናስታውሳለን እና ከዚህ ጋር ተያይዞ እንግዲህ ለአርሰናል እግር ኳስ ክለብ ደጋፊዎችም ትልቅ ምሽት ነበር ማለት ይቻላል። ሌላው በወጣቶች ዘርፍ እንደዚሁ የአስተን ቪላው ሮጀርስ ሞርጋንም ልዩ ተሸላሚ ሆኗል ማለት ነው። አስቶን ቪላ እንግዲህ በተከታታይ ዓመታት የአውሮፓ ተሳትፎን የውድድር መድረክ እየያዘ ይገኛል። አሁን ላይ እየመጡ ካሉ ክለቦች መካከል አንደኛው አስቶን ቪላ ነው ማለት ይቻላል። በተለይ በአሰልጣኝ ኡናይ ኤምሬ ስር በጣም ጥሩ እንቅስቃሴ እያደረገ ይገኛል። ትላንት እንግዲህ ወጣት ተጫዋቹን ሮጀርስ ሞርጋንን እንደዚሁ ተሸላሚ ያደረገበትን ውጤት ተመልክተናል ማለት ነው። በአሰልጣኝ ዘርፍ እንግዲህ አሰልጣኝ ጋሪ ሳውዝጌት ያለፉትን ዓመታቶች በሶስቱ አናብስት ቤት ውስጥ እንግዲህ እናውቀዋለን። አሁን በእርግጥ በአሰልጣኝ ቶማስ ቱኸል ተተክቷል። ነገር ግን ላለፉት ዓመታቶች በተለይ የአውሮፓ ዋንጫ የውድድር መድረክ ላይ ሁለት ጊዜ finalist ማድረግ የቻለበትን ሂደት እናስታውሳለን። ለዋንጫ የቀረበ ከረጅም ዓመታት በኋላ ጥሩ ጉዞን ማድረግ የቻለው አሰልጣኝ እንደዚሁ ልዩ ተሸላሚ ሆኗል። በሴቶች እንደዚሁ በተመሳሳይ የቀድሞ የምዕራብ ለንደኑ ክለብ ቼልሲ አሰልጣኝ የነበረችው ኤማ ሃይስ እንደዚሁ አሁን የአሜሪካ ብሔራዊ ቡድንን ነው እያሰለጠነች የምትገኘው፣ የሴቶቹን ማለት ነው። የወንዶቹን እንደዚሁ ሌላኛው አሰልጣኝ እያሰለጠነ ይገኛል ማለት ነው እና ኤማ ሃይስም በምሽቱ እንደዚሁ ስነ ስርዓት ላይ ልዩ ተሸላሚ የነበረችበትን ሂደት ተመልክተናል ማለት ነው እና የአመቱ ምርጥ 11ም እንደዚሁ ይፋ ተደርጓል። ሻምፒዮናው ክለብ ሊቨርፑል አራት ተጫዋቾችን አስመርጧል። ቨርጂል ቫንዳይክ የተከላካዩ፣ እንደዚሁም ራያን ግራቨንበርች፣ አሌክሲስ ማካሊስተር እና ሞሐመድ ሳላህ ምርጥ 11 ውስጥ በስብስብ ውስጥ ተካቷል። እንደዚሁ ሁለተኛ ደረጃን ይዞ ያጠናቀቀው የሰሜን ለንደኑ ክለብ አርሰናል ደግሞ ሶስት ተጫዋቾችን አስመርጧል። ተከላካዮቹ ዊሊያም ሳሊባ እና ገብርኤል ማጋሌዝ እንደዚሁም ዴክላን ራይስ ናቸው። የገብርኤል ማጋሌዝ እና የዊሊያም ሳሊባ ጥምረት አሁን በዓለም ላይ ካሉ የተከላካይ ስፍራ ጥምረት ካላቸው ተጫዋቾች መካከል አንደኛው ሆኖ እየተመለከትን ነው የምንገኘው። እንደምታስታውሽው በእንግሊዝ ፕሪሚየር ሊግ የመጀመሪያ ጨዋታቸውን ወደ ኦልድትራፎርድ ስቴዲየም አምርተው ከማንቸስተር ዩናይትድ ጋር ባደረጉት ጨዋታና 1-0 በሆነ ውጤት ባሸነፉት እንቅስቃሴ ላይ በሁሉም የሜዳ department በአጠቃላይ በማንቸስተር ዩናይትድ ብልጫ ተወስዶባቸዋል። ነገር ግን የማንቸስተር ዩናይትድ ያ አስፈሪው ጥምረት፣ በተለይ አዳዲስ የክለቡ ፈራሚዎች ያደረጉትን እንቅስቃሴ ሰብረው መግባት ያልቻሉት ገብርኤል ማጋሌዥ እና ዊሊያም ሳሊባ በነበራቸው ጥምረት ነበር። አልፎ አልፎ በዚህኛው መስመር ላይ ደግሞ የነበረው የካላፊዮሪ ጎሉን ያስቆጠረው ተጫዋቾችም ሚናው የላቀ ነበር። በእርግጥ የእነሱን የተከላካይ ጥምረት አልፎ ሲሄዱ ደግሞ የግብ ዘቡ የሚያገኛቸው ዳቪድ ራያ ነው እና እሱም ሳይበገርላቸው እንግዲህ ጨዋታው 1-0 በሆነ ውጤት በመድፈኞቹ አሸናፊነት መጠናቀቁን እናስታውሳለን እና እነዚህ ሁለት የ center back ተጫዋቾች እንደዚሁ የተካተቱበትን ሂደት ተመልክተናል ማለት ነው።
ገዜ ስለ award ኡ ይሄንን ካለን ወደ ዝውውር ወሬዎቻችን ስናመራ አሌክሳንደር አይዛክ እንግዲህ አሁንም በጣም እየተናደደ ነው የሚገኘው። ኒውካስል ቃሉን አልጠበቀም እያለ ነው የሚገኘው። ይህ የስዊድናዊ አጥቂ ወደ ሊቨርፑል ይሄዳል ተብሎ በጣም እየተጠበቀ ነበረ። ባለቀ ሰዓት ግን ኒውካስል እንደማይሆን እየተናገረው ነው ያሉትና እንዴት ተመለከትከው? በአጠቃላይ የውድድር መረጃዎችም ካሉ በዛው ለተመልካቾቻችን መረጃዎችን ብታጋራለን።
እንግዲህ ዝውውርን በተመለከተ ጄሪ፣ ያለፉትን ጊዜያቶች ብዙ አወዛጋቢና ብዙ አነጋጋሪ የዝውውር ሁኔታዎች እልባታቸውን አግኝቷል። በአርሰናል የቪክቶር ጆኬሬሽ፣ በማንቸስተር ዩናይትድ እንደዚሁ ቤንጃሚን ሴስኮን የመሳሰሉ ዝውውሮች እልባታቸውን አግኝቷል። እንደዚሁም ሊቨርፑል ኡጎ ኢኪቲኬን ያስፈረመበትን ሂደት መነጋገሪያ ሆኖ ለረጅም ጊዜያቶች የተለጠጠበትን ሂደት እናስታውሳለን እና አሁን እልባት ካላገኙ የዝውውር ሁኔታዎች መካከል አንደኛው የአሌክሳንደር አይዛክ ነው። ይሄ ደግሞ የእግር ኳስ ቤተሰቡን በመላው ዓለም ደረጃ ትኩረት ስቦ ያለ ጉዳይ ነውና አሁንም ድረስ አልተጠናቀቀም። ከዚህ በኋላም ለሚቀጥሉት ቀናቶችም ሊቀጥል ይችላል። ምናልባትም ዓመትንም ሊሻገር የሚችልበት ሂደት አለ። የኒውካስል ዩናይትድ እግር ኳስ ክለብ ሰዎች ትልቅ እልህ ውስጥ ነው የሚገኙት። ሊቨርፑል ደግሞ ብልጠት የተሞላበትን አካሄድ እየሄደ ነው የሚገኘው። ምክንያቱም ተጫዋቹ አንድና አንድ በሊቨርፑል በቀዩ ማሊያ መታየት ይፈልጋል፣ በአዲሱ የውድድር ዘመን ማለት ነው። ይህንንም ተከትሎ ነው አስቀድሞም ምልክቶችን ሲያሳይ የነበረ። ክለቡን ልምምድ ማዕከል ጥሎ ሄዶ በቅድመ ውድድር ዝግጅት እንደምታስታውሺ ወደ ስፔን በማቅናት የቀድሞ ክለቡን ሪያል ሶሲዳድን ተቀላቅሎ ነበር ልምምድ ሲሰራ የነበረው። ይሄ ደግሞ ለኒውካስል ዩናይትድ እግር ኳስ ክለብ ሰዎች ብቻ ሳይሆን፣ ለአመራሩ ብቻ ሳይሆን፣ ለአመራሩ ቦርድ ብቻ ሳይሆን ለደጋፊዎችንም የረበሸ አይነት ሂደት እንደነበረ እናስታውሳለን።
አዎ፣ እሱም ብሄድ ይሻላቸዋል የሚል አስተያየት ነው የሰጠው። ኒውካስል ዩናይትድም ወደ ሊቨርፑል ትሄዳል የሚል ቃል የገቡለት ይመስለኛል። አስቀድሞ አሁንም ቃላቸውን አልጠበቁም እና ቃላችሁን አልጠበቃችሁም፣ ለእናንተም እዚህ ከምቆይ ወደ ሊቨርፑል ሄጄ ወደምፈልገው ክለብ ሄጄ ብጫወት የተሻለ ይሆናል ሲል አስተያየቱን ሰጥቷል።
አዎ፣ እንግዲህ 25 ዓመቱ ላይ ነው የሚገኘው። የእድሜው በጀት እጅግ በጣም የሚገርም፣ አንድ ተጫዋች ከወጣትነት በጣም እየበሰለ ወደሚሄድበት የእድሜ ምዕራፍ ላይ ነው የሚገኘው እና ይህንንም ተከትሎ ነው እንግዲህ የአውሮፓ ከሊቨርፑል ባሻገር የአውሮፓ ታላላቅ ክለቦች አይናቸውን እያሳረፉበት የሚገኘው። ከዚህ ቀደም አርሰናል ሊፈልገው ነበር፣ ቼልሲ፣ ማንቸስተር ዩናይትድ ተጫዋቹን ለማስፈረም ከፍተኛ ፍላጎት ነበራቸው። የሳውዲ ፕሮሊግ ተሳታፊ ክለቦችም ረብጣ ሚሊዮን ዶላሮችን ይዘው በመምጣት ተጫዋቹን የማስፈረም ፍላጎት ነበራቸው። ተጫዋቹ ግን በአውሮፓ የመጫወት ፍላጎት አለው። እድሜው ገና ነው እንዳልሽው፣ ከ30 ዓመት በኋላ ነው ወደ ቢዝነሱ በመሄድ ወደ አሜሪካ፣ ወደ ሳውዲ ፕሮሊግ የማምራት ፍላጎት ያላቸው። በእርግጥ አሁን ወጣቶችንም እያስፈረሙ ነው የሚገኙት እና ከዚህ ጋር ተያይዞ እንዳልሽው እግር ኳስ የነፃ ስፖርት ነው። ነፃ ስትሆኚ ነው በደንብ creative ሆነሽ የምታገለግይበትን ክለብ ላይ ደምቀሽ መታየት የምትችይው፣ ለክለቡም አቅም የምትሆኝው። ነገር ግን አሁን ምናልባት የኒውካስል ዩናይትድ እግር ኳስ ክለብ ሰዎች ተጫዋቹን የማስቀመጥ ወይም የማስቀረት መብት ቢኖራቸውም ነገር ግን ተጫዋቹ ያን ያህል ያለፉትን ዓመታቶች በጠቀመበት skill አሁንም ይቀጥላል ለማለት እጅግ በጣም ያስቸግራል። አንድና አንድ ልቡ ወደ ሊቨርፑል መሄድ ስለሆነ ፍላጎቱ ማለት ነው። እና ከዚህ ጋር ተያይዞ እንግዲህ በማህበራዊ ሚዲያ ገጽ ትስስሩ ላይ ሀሳቦችን እየሰጠ ይገኛል። ትላንት በነበረው የ award ስነስርዓት ላይም ምርጥ 11 ላይ ተካቶ ነበር፣ እንደምታውቂው እጩም ነበረ እና እዛ ላይም ስነስርዓት ላይ አልተካተተም፣ አልሄደም፣ ወደዛ አላመራም እና የቢለቁኝ አይነት ነገር ነው፣ ለነሱም ለእኔም ሰላም፣ ሁለታችንም ብናደርግ መፋታቱ ለሁለታችንም ነው የሚጠቅመው የሚል ሀሳብ በያዘ አስተያየቱን እየሰጠ ነው የሚገኘው። ኒውካስል ዩናይትዶች ደግሞ የውል ኮንትራት ስላለው ያዙታል፣ ግዴታ ስለሆነ ማለት ነው። ወደ ሌላ ክለብ አሳልፈው ካልሰጡት በስተቀር እንግዲህ በክለብ ውስጥ ሊቆይ የሚችልበት ሂደት አለ። ብዙ ገንዘብ ነው የያዘባቸው። ምክንያቱም ሊቨርፑል ወደ 110 ሚሊዮን ፓውንድ አቅርቦ ነበር የመጀመሪያ ዋጋ ማለት ነው፣ ውድቅ ተደረገበት እንጂ ከዛ በኋላ ዝር አላለም፣ አልመጣም። ምክንያቱም ራሱ የሚታገልለት ልጁ አለ፣ ተጫዋቹ አለ፣ ወኪሉ አለ፣ ፍላጎት አለው። ስለዚህ ይህንን ካርድ ስለያዘ አብዛኛው ግፊት ከአሌክሳንደር አይዛክ ክለቡ ላይ ተጽዕኖ እንዲያደርግ ነው ፍላጎቱ ያለውና ሊቨርፑል ከመጣ ይመጣል፣ ካልመጣ አይመጣም ብሎ በጥሩ ሁኔታ እየሄደ ነው። በእርግጥ ባይመጣም ራሱ ሊቨርፑል አሁን ያዘዋወራቸው ተጫዋቾች እንደተመለከትነው በበርንማውዝ እንቅስቃሴ ላይ፣ ከዛ በፊትም በወዳጅነት ጨዋታዎች ላይ ጥሩ እንቅስቃሴ ሲያደርግ የነበረበትን ሂደት ተመልክተናል እና አምና የነበረውን ጥንካሬ ተመልክተናል። ምንም ተጫዋች ሳያስፈርም ማለት ነው። ዘንድሮ ደግሞ በየ department ኡ ጥገና አድርጓል እና ሊቨርፑል ቤት ያለው አየር በጣም አስተማማኝ ነው። አሁን አሌክሳንደር አይዛክም ባይመጣ ማለት ነው። ከመጣ ደግሞ የበለጠ አቅም ነው የሚሆናቸውና ለሊቨርፑላውያን እጅግ በጣም ጥሩ ዝውውር ሊሆን እንደሚችል እየተገለጸ ነው የሚገኘው። እንግዲህ ቀጣዩ ቀናቶች በአሌክሳንደር አይዛክ እና በኒውካስል ዩናይትድ እግር ኳስ ክለብ አመራሮች ላይ የሚመጡት ውሳኔዎች በጣም ወሳኝ ናቸው ማለት ይቻላል። ወይ ዛሬ ወይ ነገ የኒውካስል ዩናይትድ እግር ኳስ ክለብ የቦርድ አመራሮች በዚህ ጉዳይ ላይ ውሳኔ ይሰጣሉ ተብሎ ይጠበቃል ማለት ነው እና ቀጣዩ ቀናቶችን የምንመለከት ነው የሚሆነው። በዚሁ ሌሎች ዝውውሮችን እንመልከት። ማንቸስተር ዩናይትድን ተቀዳሚ እናድርግ። ማንቸስተር ዩናይትድ እግር ኳስ ክለብ እንደዚሁ ግብ ጠባቂ ለማስፈረም እያማተረ ነው የሚገኘው። ያለፉትን ጊዜያቶች እንደምታስታውሽው ቡድኑ ሽግግር ላይ ነው የሚገኘው። ጥሩ ግንባታ እንዳደረገም እንደዚሁ በመጀመሪያው ሳምንት መርሃ ግብር ላይ ከአርሰናል ጋር በነበረው ጨዋታ ተመልክተናል እና የማንቸስተር ዩናይትድ ደጋፊዎች በዛ ጨዋታ ላይ ሽንፈት ቢያስተናግዱም በአርሰናል፣ ነገር ግን በቡድኑ እንቅስቃሴ ረክተዋል እና የአሰልጣኝ ሰር አሌክስ ፈርጉሰን touch ያለበት አይነት ስብስብ ነው የተመለከትነው። በተጫዋቾቹ ላይ የነበረውም ተነሳሽነት በጣም ተስፋ ሰጪ ነው የሚል ሀሳብን እንደዚሁ እየሰጡ ነው የሚገኙት። መሬት ላይም የተመለከትነው የእግር ኳሱ ቤተሰቦችም ሊቃንም እንደዚሁ ሲሉት የነበረው የማንቸስተር ዩናይትድ ጥሩ ግንባታ ላይ መሆኑን ነበር ሲገልጹ የነበረውና አሁን ደግሞ የኋላ ደጀኑን ወይም ደግሞ የግብ ዘባቸውን ለመቀየር ጥረት በማድረግ ላይ ነው የሚገኙት። እንግዲህ አስቀድሞ አንድሬ ኦናና ከኢንተር ሚላን ነበር የመጣው። በአያክስ አምስተርዳም ጥሩ እንቅስቃሴ ማድረጉን ተከትሎ የጣሊያኑ ክለብ እንደዚሁ ኢንተር ሚላን አስፈርሞት ነበርና ከኢንተር ሚላን ነበረ በ43 ሚሊዮን ፓውንድ ያስፈረሙትና አሁን ኢንተር ሚላን ዳግም ይህንን ተጫዋች የመውሰድ ፍላጎት አለን የሚል ጥያቄ ስለማቅረባቸው እየተገለጸ ይገኛል። በመጀመሪያው ሳምንት መርሃ ግብር ላይ እንደምታስታውሺው ቱርካዊውን ግብ ጠባቂ ነበር ያስፈረሙት ያሰለፉት ዩናይትዶች ማለት ነውና አሁን ከፉልሃም ጋር በሚኖረው ጨዋታ ላይ ወደ ቋሚ አሰላለፍ ውስጥ ይገባል። ነገር ግን የክረምቱ የተጫዋቾች የዝውውር መስኮት ሳይጠናቀቅ ደግሞ ይህ ተጫዋች ምናልባት ወደ ሴሪያው ክለብ ኢንተር ሚላን ሊያመራ ይችላል፣ የድሮ ጓደኞቹን ያገኛል እየተባለ እየተነገረ ነው የሚገኘው ማለት ነው። ሌላ ዝውውር እንደዚሁ በተመለከተ ወደ ቼልሲ ስናልፍ እንደዚሁ ቼልሲ የጋርናቾን ዝውውር ለመፈጸም ጥረት በማድረግ ላይ ነው የሚገኘው። ይሄ ተጫዋች በማንቸስተር ዩናይትድ እግር ኳስ ክለቡ አለቃ አሰልጣኝ ሮበን አሞሪም እንደማይፈልግ በተደጋጋሚ ከተነገራቸው ተጫዋቾች መካከል አንደኛ ነው። ይሄንንም ተከትሎ እንግዲህ ቀጣይ መዳረሻው ምናልባት ስታምፎርድ ብሪጅ የሚሆንበት እድል እየሰፋ ስለመምጣቱ እየተገለጸ ነው የሚገኘው ማለት ነው። ቼልሲዎች ተጫዋቹን ለማስፈረም ከተጫዋቹ ጋራ ከስምምነት ላይ ደርሷል፣ በተጫዋቹ ወኪል አማካኝነት ማለት ነው። ክለብ ለክለብ ግን የሚደረገው ስምምነት በቀጣይ ይጠናቀቃል ተብሎ ነው የሚጠበቀው ማለት ነው። ሌላው እንደዚሁ ከቼልሲ ጋር በተያያዘ ኒኮላስ ጃክሰንን ሊለቁት እንደሆነ እየተነገረ ይገኛል። ናፖሊ የተጫዋቹ ፈላጊ ነው። ሌሎችም የሴሪያው ክለቦች እንደዚሁ ተጫዋቹን ለማስፈረም ጥረት እያደረጉ ነው የሚገኙት ማለት ነው። ወደ አርሰናል ስናመራ እንግዲህ የአርሰናል ደጋፊዎች ትንሽ ምናልባት ለሁለት የተከፈሉበትን አስተያየት የሚሰጡት ጉዳይ እየተነሳ ነው የሚገኘው። ትሮሳርድ ከቡድኑ ይለቃል ተብሎ ያለፉትን ጊዜያቶች እኛም በተደጋጋሚ ዘገባ ወደ ተመልካቾቻችን ስናደርስ ነበረ። ነገር ግን አሁን እየወጡ ያሉ መረጃዎች ትሮሳርድ ደሞዝ ጭማሪ ተደርጎለት በአርሰናል ቤት ለሚቀጥለው የውድድር ዓመታት ይቆያል ተብሎ እየተነገረ ነው የሚገኘው። 2022 ላይ ነበር እንግዲህ በብራይተን በውሰቱ January ላይ የተቀላቀለው፣ ወደ 28 ሚሊዮን ፓውንድ ወጪ ተደርጎበት ማለት ነው። በጣም ድንቅ ጊዜን ማሳለፍ ችሏል። በእርግጥ አርሰናል ያለፉትን ዓመታቶች በፕሪሚየር ሊጉ ላይ ተሳታፊ እንዲሆን ለ3 ዓመታት በተከታታይ ሁለተኛ ደረጃን ይዞ ሲያጠናቀቅ ከተጠባባቂ ወንበር ላይ እየተነሳም አንዳንድ ጊዜም በቋሚ አሰላለፍ ውስጥ እየተካተተ ጥሩ እንቅስቃሴ ካደረጉ መድፈኞች መካከል አንደኛው እሱ ነበርና አሁን የውል ኮንትራቱን ለማራዘም ስለመስማማቱ እየተገለጸ ይገኛል። ምናልባት በግራ መስመር አዳዲስ ተጫዋች እናመጣለን ብለው የነበራቸው ሀሳብ ላይ ሀሳብ ሳይቀይሩ እንዳልቀረ እየተገለጸ ነው የሚገኘው አሁን ባለው ስብስብ ለመቀጠል የውድድር ዓመቱን። ነገር ግን አንድሪያ ቤርታ የተለያዩ ተጫዋቾችን እያማተሩ እንዳሉም በሌላ በኩል እንደዚሁ ለክለቡ ቅርበት ያላቸው የመረጃ ምንጮች እየዘገቡ ነው የሚገኙትና ከአርሰናል ጋር ግን ሌሎች የተያያዙ ጉዳዮች አሉ። የሚወጡ ተጫዋቾች አሉ ከአርሰናል እንደ ኔልሰን የመሳሰሉ፣ እንደዚሁ ፋቢዮ ቬራ ከስቱትጋርት ጋር ስሙ እየተያዘ ይገኛል ከጀርመን ቡንደስሊጋው ክለብ። ዚንቼንኮ እንደዚሁ በተመሳሳይ በክለብ ውስጥ ለመቆየት ፍላጎት ቢኖረውም ሌሎች ክለቦች እንደዚሁ አማራጮችን እየተመለከቱ እንዳሉ እየተገለጸ ይገኛል። ጃኮብ ኪዮርም ወደ ፖርቶ አሊያም ደግሞ ወደ ኤሲ ሚላን ሊያመራ እንደሚችልም እንደዚሁ እየተነገረ ነው የሚገኘው ማለት ነው። እና ትላንትና እንግዲህ አንድ አስተያየት ሰጥቶ ነበር ሞሐመድ ሳላህ፣ ቀጣዩን የ2025/26 የእንግሊዝ ፕሪሚየር ሊግን የዋንጫ ክብር የሚያነሳው የሰሜን ለንደኑ ክለብ አርሰናል ነው የሚል አስተያየቱን ሰጥቷል። እና ይሄ ለአርሰናል ደጋፊዎች ከሳላ ይህን ምስክርነት ማግኘት የተሻለ ነገር መነቃቃትን ይፈጥርላቸዋል ተብሎ ይጠበቃል። በእርግጥ ብዙ ሰዎች አርሰናልን ከግምት እያስገቡት ነው የሚገኘው። ያለፉትን ዓመታቶች ያልነበረውን quality ይዞ ነው የመጣው። አዳዲስ ተጫዋቾቹ ተካተዋል እና ይህንን ነገር በውህደት ደግሞ በሂደት በጊዜ ሂደት ደግሞ የቡድኑ የፕሪሚየር ሊጉን የዋንጫ ክብር የሚያነሳበትን አይነት ግንባታ ያደርጋል ተብሎ ነው እየተጠበቀ የሚገኘው ማለት ነው እና ይህንን ተመልክተናል ከሞሐመድ ሳላ። አርሰናል የአዲሱን የውድድር ዘመን አሸናፊ ሊሆን እንደሚችል የዚህ ሰፊ እድል እንዳለው እየገለጸ ነው የሚገኘው ማለት ነው። ሌሎች ዝውውር መረጃዎችን ስንመለከት የሴሪያው ክለብ ናፖሊ ከዚህ ቀደም በኪንግ ፓወር ስቴዲየም ወይም ደግሞ በሌስተር ሲቲ የምናውቀውን እንደዚሁ ጄሚ ቫርዲን ለማስፈረም ጥረት እያደረገ እንደሆነ እየተገለጸ ነው የሚገኘው። ጄሚ ቫርዲ እንግዲህ የሌስተር ሲቲ እግር ኳስ ክለብ brand ነው ማለት ይቻላል። ሌስተር ሲቲን ስታስታውሺ ጄሚ ቫርዲ ነው ፊት ለፊትሽ የሚመጣው። እንደነ ሪያድ ማህሬዝን የመሳሰሉ፣ ኒጎሎ ካንቴን የመሳሰሉ ትልልቅ ተጫዋቾች በእርግጥ ያወጣ ክለብ ነው። 2015-16 የእንግሊዝ ፕሪሚየር ሊግ ላይ የዋንጫ ክብር ሳይጠበቅ እንደዚሁ surprising team እንደነበረ ማስታወስ እንችላለን እና ይህ ተጫዋች አሁን ከ13 ዓመታት ቆይታ በኋላ ከሌስተር ሲቲ ጋራ እንደዚሁ ተለያይቷል እንደምናውቀው ማለት ነው እና በነፃ ምናልባት ናፖሊን ሊቀላቀል የሚችልበት ሂደት እንዳለ መረጃዎች እየወጡ ነው የሚገኙት። ናፖሊ ይህንን ተጫዋች የሚያስፈርመው ሉካኩ ጉዳት አስተናግዷል። ለሚቀጥሉ 3 ወራት ምናልባት ከሜዳ የሚርቅበትን ጉዳት ማስተናገዱን ተከትሎ ይህንን ተጫዋች እንደዚሁ በነፃ ዝውውር ለማስፈረም ንግግር ላይ ስለመሆናቸው እየተገለጸ ነው የሚገኘው ማለት ነው። ዳግላስ ሉዊዝ በተመሳሳይ እንደዚሁ ወደ ሌላኛው ክለብ ለማምራት ጥረት በማድረግ ላይ ነው የሚገኘው ተብሏል። ኖቲንግሃም ፎረስትን ለመቀላቀል ማለት ነው። የእንግሊዝ ፕሪሚየር ሊግ የአስተን ቪላ ንብረት ነበረ። ከዛ በኋላ ወደ ሴሪያው ክለብ ዩቬንቱስ አምርቶ ነበር። በዛም በሴሪያው ብዙ ጥሩ ጊዜ አሳልፏል ለማለት አይቻልም እና ቀጣይ መዳረሻው ምናልባት አሁን ከኖቲንግሃም ፎረስት ጋር ሊሆን የሚችልበት እድል እንዳለ እየተገለጸ ነው የሚገኘው ማለት ነው እና እንግዲህ ለሰዓቱ ያሉን ስፖርታዊ መረጃዎች ይህንን ነው የሚመስሉት። በምሽቱ የስፖርት ዜና እወጃችን ላይ ደግሞ የተለያዩ የዝውውር መረጃዎች ስለሚወጡ ጄሪ ወደ ተመልካቾቻችን እንደምናደርስ በዚህ አጋጣሚ መግለጽ እንፈልጋለን።
ከዚህ ስለሰጠን ስፖርታዊ መረጃ ከልብ አድርገን ማመስገን እንፈልጋለን። ተመልካቾቻችን፣ የዛሬው ናሁ ስፖርት መሰናዷችን የተመለከታችሁትን ይመስል ነበር። የተለያዩ የሀገር ውስጥና የባህር ማዶ ስፖርታዊ መረጃዎችን እያጋራን ቆይታ ያደረግነው እኔ ኢየሩሳሌም አጥናሁና ገዛኸኝ ዱላ ነበርን። መልካም ቀን።